ድጋሜ ይህንን ማሳካት አልቻልክም። ምን አይነት ደካማ ሰው ነህ! በቃ አንተ ምንም ነገር ማድረግ አትችልም። ስማ፣ አሁንም ምክንያት መፍጠር አቁም። በቃ ይኸውልህ፣ ምንም ነገር አትበለኝ። ምክንያት መስማት አልፈልግም። አንተንም ማየት አልፈልግም። ሰየት እሱን ነገር አልበላም። ውሰጂው።
ወይዘሮ ኒሜት ይህንን ማዕድ ቤት ውሰጂው እባክሽ።
ለምንድን ነው አባዬ ያልበላው?
በእርግጠኝነት ሆዱን አሞት ነው። በህመሙ ምክንያት አፉን መክፈት አልቻለም። ለማንኛውም እኛ እንብላ ልጄ። መልካም ምግብ።
አቤት። አዎ። ምን መሸጥ አንችልም? ለምን? ምን? እሺ፣ እሺ፣ ይገባኛል።
እንኳን ደህና መጣ። ወደ ጉሊያ ድግስ ልሄድ ስል ነው የመጣ።
እማዬ ምንድን ነው ያደረግሽው?
ምን ተፈጥሮ ነው?
ውክልናው እንዳነሳሽው ሰማሁ። ለምንድን ነው እንደዛ ያደረግሽው?
አዎ አንስቼዋለሁ።
ቆይ እማዬ ንገሪኝ፣ ለምን እንደዛ አደረግሽ?
ያለ እኔ እውቅና ትልቁን ቤት መሸጥ የለብህም ልጄ።
የግድ መሸጥ አለብኝ እማዬ። ታውቂያለሽ፣ ገንዘቡ ያስፈልገኛል።
ከሌላ ቦታ ፈልግ ልጄ። ቤቱን እንድትሸጡ አልፈልግም። የቀረኝን የመጨረሻ ንብረት ለሌላ ሰው እንድትሸጥብኝ አልፈልግም።
ስለ እሱ ንብረት አሁን አታስቢ። ስለ ገንዘቡ ሳይሆን ስለ እኔ ህይወት ነው ማሰብ ያለብሽ።
ቆይ ለምንድን ነው እንደዚህ የፈራኸው? ስማኝ፣ እኔ እንደዚህ አይነት ፈሪ ልጅ የለኝም። እሺ?
ካልከፈልኩ እኮ ይገሉኛል እማዬ።
እንደዛ ካደረጉ የሚፈልጉትን ገንዘብ መቼም እንደማያገኙ ታውቃሉ። ስለዚህ አያደርጉትም። እያሾፉብህ ነው። በቃ እርሳቸው። ስማ፣ እንደዚህ ፈሪ እንደሆንክ አላውቅም።
ምንድን ነው?
የስጋ ኮስ ነው።
በጣም ደስ ይላል።
በጣም ቆንጆ ነው። መጣ። ጠጋ ጠጋ አድርጉት። ጠጋ አድርጊው።
ሲያምር ልክ እንደ ፊኛ ነው።
ቁረሰው። ትኩስ ነው። ኡፍ ሲያቃጥል! ቅቤም ተደርጎበታል። የወይራ ዘይትም አለው። ሁላችሁም በደንብ ያዙ። ይሄ ነበር የናፈቀኝ። አፌ በምራቅ ሞላ እኮ። እንካ እንካ፣ ብላ ብላ።
ቀስ በል፣ በጣም ትኩስ ነው።
አበላልህን ማስተካከል እንዳለብህ አትርሳ።
ውይ ልጄ ተይ እባክሽ፣ ለዛሬ ማታ ብቻ ፍቀጅልኝ። ደስታዬን አታቆርፍጅብኝ። እና ህይወቴን በሙሉ ሳለመው የነበረው ጠረጴዛ ላይ ነው የተቀመጥኩት። ይህ አባትና ልጅ አብረው ተቀምጠዋል። ለማንኛውም እሺ ተውት በቃ። ዛሬ ደስታ የሚባል ነገር የለም። ውሸቴ ነው በቃ።
ትፈልጋለህ?
እሺ። ምንድን ነው?
ጭማቂ ነው።
ጠረጴዛው ላይ ካሉት ምግቦች አንዳቸውንም አታውቃቸውም።
አይ አንዳንዶቹን አውቃቸዋለሁ። ይሄ እርጎ ነው፣ የተጠበሰ ደብረጃ ነው። አባዬ ራውፍ ያዘጋጅልን ነበር። ንገራት። አየሽ?
እሺ።
እንዴት ነው ወደድከው?
አዎ በጣም ቆንጆ ነው።
ስማ ጀግናው፣ አንድ ቀን ማታ ላይ እስኪ ወደ ኩማካፓ እንሂድ እ የፋስሊ ሙዚቃ እናዳምጣለን። እሺ?
ጥሩ ሐሳብ ነው።
ልክ ነው። ትንሽ ዘና ማለት አለብን።
ልጄ ስትጠየቅ ብቻ ነው መመለስ ያለብህ። በወሬ መሀል ጥልቅ አትበል።
እስክትጠየቅ እንዳትጠብቅ ልጄ። እኛ ማለት ቤተሰብ ነን። እንደዚህ የሚባል ነገር የለም።
አዎ እንደ ቤተሰብ ነን። ወንድም ራሱ አለኝ።
አዎ፣ እዛ ቦታ ላይ አብረን እንሄዳለን። በዛ ላይ ለፍቅረኛሞች ራሱ በጣም ደስ ይላል። ማለቴ ቦታው ሳይሆን እኛ አብረን መሆናችን በራሱ በጣም ደስ ይላል።
ስጠኝ ልጄ። እንካ አሊ፣ ይሄኛውን ቅመሰው እስኪ።
ኦ፣ በአሁኑ ምንድን ነው ብለህ እንዳትጠይቀኝ። ዝም ብለህ ብላ፣ ግን ተጠንቀቅ፣ ትንሽ ያቃጥላል።
ምን እያልሽ ነው የኔ ልጅ? የሺሊ ሰው እኮ ነው የሺሊ። የሚያቃጥል ምግብ መብላት ለምዷል።
በጣም ይጣፍጣል።
አ ኦ፣ ያቃጥላል። በጣም ነደድኩ። ኦ፣ ያቃጥላል፣
እንኪ ውሃ ጠጪ፣ እንኪ።
በጣም ያቃጥላል።
ያዝ ልጄ፣ ቀስ በል ታዲያ፣ በጣም ነው የሚያቃጥለው።
Hello ደሪን፣
አስሊ እንዴት ነሽ?
ደህና ነኝ። አሁን ምግብ ቤት ነው ያለነው። ያው አሊ እዚህ ለመቆየት መወሰኑን አስመልክቶ የደስ ደስ እያልን ነው።
እውነት ደስ ይላል።
ደስ ይላል አይደል?
በስልኩ ላገኘው አልቻልኩም ነበር።
ያው ስልኩ እንኳን ተሰብሯል። ዛሬ ባጎቴ ተኬ ምክንያት ትንሽ አስቸጋሪ ቀን ያሳለፍነው።
እባክሽ አንዴ ላግኘው።
እሺ ውዴ፣ አገናኝሻለሁ።
ቀኑን ሙሉ ደውዬልህ ነበረ። አስሊ ስልክ እንደተበላሸ ነገረችኝ።
አዎ ስልኬ ተበላሽቷል።
መቼስ በዚህ አታለቅስም አይደል?
ምን
ለማንኛውም የተፈጠረውን ነገር ሰምቻለሁ።
ምን እንደምልሽ አላውቅም።
አሊ በጣም አዝናለሁ።
እኔም
ማውራት አለብን።
ከዚህ በኋላ ማውራት አልፈልግም።
አሊ እባክህ፣
ቆይ ስለምንድን ነው የምናወራው? እውነቱ እኮ ግልጽ ነው።
አሊ እባክህ ነገ እንገናኝ። እሺ፣
እሺ ስንት ሰዓት? እሺ
እሺ፣ እሺ፣ በቃ ነገ እንገናኛለን። መጽሔት እያነበብኩ ነው። ይህም እንዳልተከለከለ ተስፋ አደርጋለሁ።
አባትሽ ሊያብድ ነው። ስለዚህ ህጎችሽን በራስሽ ፈቃድ ፈጽሚያቸው።
ምን ተፈጠረ?
ምንም አይደለም። ጭማቂው በጣም አሪፍ ነው። ተጫወት።
ይጊት፣ ለራሴ አንድ ወይም ሁለት የሚሆን አስቀርቻለሁ ልጄ። የተቀረው ያንተ ናቸው። ሁሉንም ሽጣቸው።
እየቀለድሽብኝ ነው?
ሁሉንም ነገር እኔ የሰጠሁህ እኮ ልጄ።
ጨዋታ መሰለሽ እንዴ? እነዚህ በቂ አይደለም።
ቢያንስ እንደ ቅድሚያ ክፍያ አድርገህ ልትከፍልባቸው ትችላለህ እና ክፍያው መፈጸም እንደምትችል ታሳያቸዋለህ።
የአንቺ ምክር አያስፈልገኝም፣ ገንዘብ ያስፈልገኛል። ይልቁኑ እነዚህን ቅራቅንቦችሽን አርገሻቸው ብትወጪ ይሻላል እማዬ። እሺ።
ቤቱን አይተዋል።
ነገሩ ተበላሽቷል። የሆነውን ነገር በመስማት ያዝናለሁ።
አመሰግናለሁ። የግድ በአስቸኳይ መጠገን ይኖርበታል።
ለአንተ የሚሆን ምርጥ ሰራተኛ አግኝቻለሁ። በጣም ቀልጣፋ ነው፣ ምንም አይዘገይም። ባልከው የቀን ገደብ ስራህን ሰርቶ ይጨርስልሃል። አያሳስብህ።
እሺ፣ አሁን ስለ ዋጋውን ብናወራ ጥሩ ነው መሰለኝ።
ሁሉንም በዝርዝር ጽፌዋለሁ። እቃዎች፣ የሚያስፈልገው አሰራር በሙሉ አንድ በአንድ ተጽፏል። እስቲ እንኩ እዩት።
እስኪ አምጣው። ኦሆ፣ ይሄ ደግሞ ምንድን ነው? አሊ ከኛ ውስጥ አንደኛ ነው ብያችኋለሁ። ምንድን ነው ደንበኛ አትፈልጉም እንዴ? አስብ እንጂ ትንሽዬ አስተያየት አድርግልን። አፓርታማ አይደለም እኮ የሚሰራው።
እሺ እንግዲያው በዚህ ሐሳብ እንስማማ።
እንካ።
ስሙ፣ ይሄ የመጨረሻ ዋጋ ነው።
ይኸው አጎት።
እውነት ይሄ በቂ አይደለም።
ተው እንጂ ይበቃል፣ ይበቃል። ተነስ በሉ፣ በደስታ ተጨባበጡ።
ተው እንጂ ጄንጊዝ፣ ምን ማድረግ ነው? ይሄ በቂ አይደለም።
ተው እንጂ ያንተን ጥቅም በ100 ዝቅ አድርገውና በ50 ጨመር አድርገው። እሺ ተስማምተናል። አሁን
አመሰግናለሁ።
በል ምታ ምታ። 1 2 3 4 5 6 7 8 9 10። 2 3 4። በል በል በል። 1 2 3 4 5 6 7 8። ምታ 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 ምታ። በርታ በርታ በለው አንበሳ። ጥሩ እየተሻሻልክ ነው። ጥሩ በልጅ፣ ለዛሬ ይህን ያህል ከሰለጠንክ ይበቃል።
አንበሳ አንበሳ፣ ጎብዘሃል።
አዎ አዎ፣ በጣም ጎብዟል።
ጀግናው። ይሄ ነገር ትንሽ የበዛ ይመስለኛል። ማለት የልብህ ቀጥ እንዳይል።
አንድ ቀን መሞቴም አይቀርም።
ተው ተው፣ የሰይጣን ጆሮ ይደፈን፣ ይቅር ይበልህ። አዳምጠኝ፣ የሆነ ነገር አስቤ ነበር። አሁን ላይ በጣም አርጅቻለሁ እና የሆነ ቦታ አረፍ ማለት እፈልጋለሁ። ማለቴ ከዚህ ዕድሜ በኋላ መርከብ ላይ መተኛት ይከብደኛል። ከዚህ በኋላ ጡረታ ወጥቼ እዚህ ስራ ብሰራ ይሻላል እያልኩኝ ነው። አይመስልህም?
ጥሩ ነው፣ ግን ስራው ምንድን ነው?
እኔ እንጃ አላውቅም ጀግናው። ያው የሆነች ትንሽዬ ቤት ተከራይቼ ንግድ ብከፍትስ ወደፊት ወደ ሬስቶራንትነት ልቀይረው እችላለሁ ብዬ አስባለሁ።
አሪፍ ሀሳብ ነው።
አሁን አላውቅም፣ ግን የጡረታ ጥቅማ ጥቅሜን ካገኘው በኋላ ቀስ ብዬ አስብበታለሁ።
መልካሙን ሁሉ እመኛለሁ።
አሊ መጣ።
ሰላም።
የት ነበርክ ልጄ? ስለ ቤቱ ጉዳይ ብታስብ አይሻልም ነበር?
መፍትሄ አግኝቼለታለሁ። የሚሰራ ሰው አግኝቻለሁ እና ዛሬ ስራውን ይጀምራል።
እውነት ሰማ አይደለ? ጀግናው። በጣም ጀግና ልጅ እኮ ነው ይሄ ልጅ።
ከሳምንት በፊት ጨርሰዋለሁ ብሏል።
እውነት?
ግን ገንዘቡስ?
ቀብድ ከፍያለሁ።
ገንዘብ ከየት አግኝተህ ነው?
እኔ
ተወው እስኪ ጀግናው፣ ምንም አይነት ጥያቄ ወይም ምንም አይነት ክርክር አልፈልግም። ተወው እስኪ።
ተው፣ ከየት እንዳመጣ መጠየቅ አለብኝ።
ገንዘቤን እዛ ሰውዬ ጋር መተው አልችልም።
እሺ እሺ እሺ፣ በቃ ተውት፣ እንደዚህ አትጋጩ።
በቃ እናንተ ተጫወቱ፣ እኔ ደግሞ ስልኬን ሰሪ ቤት ልወስደው ነው።
እሺ ቻው ልጄ፣ ቶሎ ተመለስ ታዲያ።
ራስህን እየጠበቅ።
እንደማየው ከሆነ ከቁም ነገር እየቆጠርከው አይደለም።
አንድ ሳምንት ብቻ ነው የምፈልገው። አንድ ሳምንት።
በአንድ ሳምንት ውስጥ ምን ሊፈጠር እንደሚችል ታውቃል? በጣም ብዙ ነገር ይፈጠራሉ። ደግሞ ምንም ነገር ቢፈጠር ወዴትም ልታመልጣቸው።
እየሞከርኩ ነው። እባክህ ታገሰኝ።
ከልብ ካለቀሱም ባይገድም ሲባል ሰምተሃል አይደል?
በቃ እከፍላለሁ አልኩ ሰውዬ።
ቀስ በል።
በአንድ ሳምንት ውስጥ እከፍልሃለሁ። እስከነወለዱ እከፍልሃለሁ።
አዳምጠኝ አንተ ልፍስፍስ። ከአቅም በላይ የማችለው መጉረስ ለማዋጥ ይከብዳል። ጊዜ አብቅቷል እና አሁን አንድ ተጨማሪ ሳምንት ከሰጠው እኔም ደካማ ሆናለሁ፣ አንተም በጣም ትዘናጋለህ። ያ ደግሞ ለእኛ ጥሩ አይደለም። አብቅቷል። መታገስ አልችልም። እጮኛ የሙሽራ ቀሚስ የሚያምርባት ይመስለኛል። ያሳዝናል። ወይ ለእሷ ወይ ለራሷ ነው።
ሰማኸኝ? እሷን ከዚህ ውስጥ አስወጣት። እረፍ።
አስፈላጊ ከሆነ እሷ መስዋዕትነት ልከፍል ትችላለች፣ ግን አባቱ አይችልም። በጣም አዝናለሁ። ምንም አማራጭ እየሰጠኸኝ አይደለም። ገንዘቡን ከእሷ ማግኘት ትችላለህ። የሚሆነውን ሁሉ አድርግ።
በእውነት አመሰግናለሁ።
ልወጣ ነው።
ወዴት?
ፀጉር ቤት ልሄድ ነው።
እዚህ ይምጡና ይስሩሽ።
እስራቱ አላበቃም። ይጊት እየደወለ ነው። ሄሎ፣
እንዴት ነሽ ደሪ?
በጣም ደህና ነኝ፣ ደህና ነኝ።
ደህና ነኝ። ታዲያ የት ነው ያለሽው? ቤት ነሽ እንዴ?
አዎ፣ ለምን ጠየቅከኝ?
አይ ዝም ብዬ ለማወቅ ያህል ነው።
እሺ። ስማ፣ ፀጉር ቤት ለመሄድ አስቤ ነበረ፣ ግን የምንገናኝ ከሆነ ልሰርዘው እችላለሁ።
እሺ፣ ደስ ይለኛል።
እሺ። የተለመደው ቦታችን። እሺ። በቃ አሁን እወጣለሁ። ለዚህም መቼም ለዚህም ፈቃድ እጠይቃለሁ አይደለ? ችግር የለውም አይደል? ደህና ዋሉ። ቻው።
ለካ ስልኩ አይሰራም። እናንተ ደግሞ ማን ናችሁ? ምንድን ነው የምትፈልጉት?
አሁን ውረጅ! ውጪ፣ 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 ውጪ! ፍጠኝ! ውጪ፣ ውጪ፣ ውጪ!
ምንድን ነው? ልቀቁኝ! ልቀቁኝ! ምንድን ነው የምትፈልጉት? እርዱኝ! እርዱኝ! እርዱኝ!
ድምፅሽን እንዳታሰሚ፣ ምክንያቱም ይሄ ከአንቺ በላይ ድምፅ ያወጣል። ነይ። ግቢ።
አቁም! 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 ደሪን! ደሪን!
አንተ ደግሞ ማነህ? ከኔ ምንድን ነው የምትፈልገው? ምንድን ነው የምትፈልገው? እናንተ ከኔ ምንድን ነው የምትፈልጉት?
ኦ፣ ችግር የምታመጣብን ትመስላለች።
ምን አይነት ሰዎች ናችሁ? እኔ ሰላማዊ ሰው እኮ ነኝ። ልቀቁኝ! በቃ እንዴ ልቀቁኝ! ተወኝ እባካችሁ፣ ልሂድበት። እንዴ ምንድን ነው የምትፈልጉት ከኔ? እርዱኝ! እባካችሁ እርዱኝ! ልቀቀኝ እባክህ!
አርፈሽ ቁጭ በይ።
ምን አይነቱ ነው? ልቀቀኝ አልኩ።
ዝም በይ።
እርዱኝ! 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 እባካችሁ እርዱኝ!
ወይኔ!
የሆስፒታሉን ውጤትም ይዤ እመጣለሁ። ሁሉንም ሰነዶቼን አስተካክላለሁ። ግን ጡረታ ስወጣ ምን ያህል እንደሚከፈለኝ ማወቅ እፈልጋለሁ። ለዛም ነው የመጣሁት። ነገሩ ምን መሰለሽ፣ እኔ ልጅ የሆነች ትንሽዬ ስራ ለመጀመር እያሰብኩኝ ነው እና አሁን ጥናት እያጠናሁ ነው ያለሁት። ያው ስታረጂ ያው ዝም ብለሽ መቀመጥ የለብሽም፣ መንቀሳቀስ አለብሽ። እኔ ደግሞ መቀመጥ አልወድም።
ጌታዬ፣ እዚህ ጋር እንደማየው ከድርጅቱ ተሰናብተሃል።
ምን እያልሽ ነው? አልገባኝም። ማለት ይሄን ለምንድን ነው እስከ ዛሬ ያላወቅኩት?
የተረጋገጠ አድራሻ እንደሌለ ለመርከበኞቹ መረጃ ደርሷቸዋል ጌታዬ። እናም በካፒቴኑ መርከቡን ጥለህ እንደወጣህ ነው የተነገረን።
እውነት?
ገባኝ። እና ታዲያ ካሳይስ አካውንቴ ላይ ይገባል?
በሚያሳዝን ሁኔታ የስራን ሕግ በመጣስ ምክንያት ስለዚህ በዚህ ሁኔታ ላይ የካሳ ገንዘብ ማግኘት አትችልም ራኡፍ።
ስለምንድን ነው የምታወሪው ልጄ? የምን የሥራ ህግ መጣስ ነው? እኔ ሁሉም ሰው እንዴት እንደምሰራ ያውቃል። በምን አይነት ነገር እየከሰሳችሁኝ እንዳላችሁ አልገባኝም። እሺ ልጄ፣ እስኪ በደንብ አንብቢው። ምን አደረገ ነው የሚለው? ጥፋቴ ምንድን ነው?
እዚህ ጋር እንደማየው በህገ ወጥ መንገድ ስለሄድክ ነው ከስራ የተሰናበትከው ጌታዬ።
እነዚህ ብሽቆች ጉድ አደረጉኝ ማለት ነው።
ማየት ከፈለክ የካፕቴኑ ሰነድ እዚህ ውስጥ ነው ያለው።
ካፒቴኑም ድርጅታችሁም ገደል መግባት ይችላል። እኔ አያገባኝ። ከዚህ በኋላ ምንም ነገር ማየት አልፈልግም። ይቅርታ አድርግልኝ እመቤት። የተረገማችሁ፣ መቼም ቢሆን ይቅርታ አላደርግላችሁም። የተረገማችሁ ናችሁ፣ የተረገማችሁ።
አፏን ብናሽገው ይሻላል፣ አለበለዚያ ብቻዋን አትተው።
ምንድን ነው ከኔ የምትፈልጉት? ለምንድን ነው የማትለቁኝ? ልቀቁኝ! በቃ ልቀቁኝ ብያችኋለሁ። ልቀቁኝ!
ኦ አፏን አዘጋልኝ።
ልቀቀኝ እስኪ! እረፍ! ልቀቀኝ! ልቀቀኝ! እረፍ!
የሆነ ሰው እየተከተለ በላ አስወግደው። ዝም በይ፣ ዝም በይ። ስሚ፣ ከጮሽ በጥፊ ነው የምመታሽ።
አሊ!
ቆይ ማን አባቱ ነው የሚከተል?
አሊ! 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 አይሆንም! አሊ! አሊ!
አሊ ልቀቀኝ እባክህ አሊ።
እንዴ ምን እያደረግህ ነው? አቁም! ቁም አልኩህ።
ሄሎ፣ አቶ ተኪ።
ደሪን አብራናት ይጌት ስልኬን እያነሳችልኝ አይደለም።
ስልኳን አታነሳም?
ላገኛት አልቻልኩም። አብራችሁ ናችሁ እንዴ?
በሚያሳዝን ሁኔታ እየጠበቅኳት ነበር፣ ግን አልመጣችም።
አልመጣችም ማለት ምን ማለት ነው? ዛሬ አልተገናኛችሁም እንዴ?
ምንድን ነው እሱ?
አይ አልተገናኘንም። የኔንም ስልክ እያነሳች አይደለም።
የት ነው ያለችው?
ምናልባት ከአሊ ጋር ልትሆን ትችላለች።
ያ ሊሆን አይችልም። እንደዛ አታደርግም። ቃል ገብታልኛለች።
ስንደውል ካላነሳች የሆነ ነገር እያደረጉ ነው ማለት ነው። ምናልባት ሊጠፉ አስበው ይሆናል።
ይሄ የተረገመ አታላናለች ማለት ነው። ግን በዋዛ አንላቀቅም። አሁኑኑ ለፖሊስ እደውላለሁ።
ተው፣ እንደዛ አታድርግ እባክህ።
ከደሪን እንድርቅ የምናደርግበት ሌላ አማራጭ የለንም። እስር ቤት ይበሰብሳታል። ያኔ ወደ ራሱ ሊመለስ ይችላል።
ቆይ እባክህ ተረጋጋ። እስኪ ሁኔታውን ቀስ ብለህ አስበው። ወደ ፖሊስ ጋር ከሄድን ጋዜጠኞቹ ያውቁታል። ያቺ ቄንጠኛዋ ውብ ሴት ማለትም ከባሏ የልብ ጓደኛ ጋር ተያይዛ የጠፋችው ሴት ታሪክ ለእኛ አይሆንም። መቼም ሰላም አይሰጡንም። ሁላችንም እንዋረዳለን። ስለዚህ ሌላ መንገድ ማግኘት አለብን።
እሺ እንግዲያውስ ምን እንደማደርግ አውቃለሁ። አዲስ ነገር ካለ አሳውቀኝ።
ድጋሚ አታለለችን አይደል?
ወደ አሊ ጋር ሄዳ ቢሆንም ያ የተረገመ ሰውዬ እውነቱን ከነገራት
አምላኬ ሆይ ዳግመኛ ልናያት አንችልም። ልናጣት እንችላለን። ፈልጋት ተኪን። ይኸውልህ ስማኝ፣ ጊዜው ከመርፈዱ በፊት ሂድና ፈልጋት።
ሄሎ፣ ወይዘሮ ቤልጊ።
የት ነው ያሉት? ምን እያደረጉ ነው?
ቆይ እነማን?
ማንን ሊሆን ይችላል? ደሪንና ሊኖዋ የት ነው ያሉት?
እኔ እንጃ አላውቅም።
ቆይ አንተ የት ነው ያለኸው?
ቤት ውስጥ።
አንተ የተረገምክ፣ ደሪንን እንድትከታተላት ነግሬህ ነበር።
ግን ስለ ዛሬው ምንም የነገርሽኝ ነገር የለም።
ደውዬልህ ነበር ግን ስልክህን አላነሳህም። ከዛ ከቤት እንደወጣች መልእክት ላኩልህ እና እንድትከተላት ነግሬህ ነበር።
ኦ እሱ መልእክት አላየሁትም እመቤት፣ እባክሽ ይቅር በይኝ።
ይቅር ልበልህ? እንደዛ ነው? ጨረስክ? አንተ የተረገምክ ደነዝ።
እሺ ምን እንዳደርግ ነው የምትፈልጊው?
እኔን እየጠየከኝ ነው? አሁን ተነስ፣ ሄደህ ፈልግ አግኛቸው። ሌላ ምንም ነገር መስማት አልፈልግም።
እሺ፣ አሁኑኑ እወጣለሁ።
ልወጣ ነው። ይኸውልሽ ሳገኛቸው ሁለቱንም ዋጋ አስከፍላቸዋለሁ። ከዚህ በኋላ ይሄንን ነገር አይደግሙት። ያናገርሽው ሰው አለ እንዴ?
አይ።
ንገሪኝ፣ ሳላውቅ እያደረግሽ ያለሽው ነገር አለ?
እንዴት እንደዛ አሰብክ?
ምንድን ነው ነገሩ? የት እንዳሉ ታውቂያለሽ አይደል? ቆይ እየተጫወትሽብኝ ነው እንዴ?
አሁን ላይ በጣም ስለተናደድክ የምትናገረውን አታውቅም ተኪን። እንደዚህ አይነት አደገኛ ነገር ውስጥ እያለን እንዴት ጨዋታ ልጫወት እችላለሁ? ስማ ተኪን፣ ያን ያህል አላበድኩም፣ ግን በቅርቡ ይሆናል። ላብድ ስለሆነ ተጠንቀቅ።
አይ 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 አይ፣ እባክህ አይሆንም። እባክህ እባክህ። እሽ፣ የተረገምክ ወይኔ፣ እባክህ ወይ ጣጣ። ኤይ ኤይ፣ አቁም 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 አቁም! ኤይ ኤይ፣ እባክህ! ኧረ ምን አይነት ሰው ነው?
የምትፈልገውን ነገር ሁሉ አደርጋለሁ። እባካችሁ አምቡላንስ እንኳን እንጥራለን። ሊሞት ይችላል እኮ፣ መሞት የለበትም። እባካችሁ ልለምናችሁ፣ እባካችሁ ልለምናችሁ፣ እባካችሁ፣ እባካችሁ።
አርፍደሻል። ይሄኔ ሞቶ ነው የሚሆነው።
አይ አይሆንም። ልቀቁኝ፣ ልቀቁኝ! አምቡላንስ እንጥራ። ልቀቁኝ!
ተራመጂ።
እዚህ አልገባም።
ነይ ነይ ወደዚህ፣
ልቀቁኝ!
ወንድሜ፣ እሷ የዮጊት እጮኛ አይደለችም እንዴ? ያ ልጅ ማን ነበር?
እጮኛዋ ላይ የማገጠችበት ያለች ይመስለኛል።
እና ለዚች ውሻ ይህንን ያህል ገንዘብ ሊከፍልላት ይችላል? እናቷን ብናግታት የሚሻል ይመስለኛል።
እባክህ አፍህን ዝጋ፣ አትረብሸኝ።
እባክህ መጥፎ ነገር እንዳይሆን።
ነይ ወደዚህ። አሁን መወራጨትሽን አቁሚ እባክሽ።
እገልሃለሁ። እሺ አንተ የተረገምክ ሰውዬ እገልሃለሁ። ከዚህ ስወጣ እገልሃለሁ።
ዝም በይ እባክሽን። ዝም ብለሽ አትወራጪ።
ሴት ላይ ጥቃት አደረሱ ተብለን እንከሰሳለን።
በእኔ ምክንያት ነው አምላኬ፣ በእኔ ምክንያት ነው እንደዚህ የሆነው። አምላኬ እርዳው እባክህ። በእኔ ምክንያት ነው፣ በእኔ ምክንያት ነው።
ህይወት ካለ ተስፋ አለ።
ስማ፣ ብቻዋን እንዳተዋት።
ለዚህ ዋጋ ትከፍላለህ። እሺ እውነቴን ነው የምልህ። ለዚህ ዋጋ አስከፍላችኋለሁ፣ ዋጋ አስከፍላችኋለሁ።
አርፈሽ ማትቀመጪ ከሆነ ትጎጃለሽ።
ፈጣሪ እጃችሁን ይስጣችሁ።
ያንን ደነዝ ጨርሰው እና ልጅቷ ጋር እንዳይቀርብ አድርገው።
ልቀቀኝ፣ እንዳትነካኝ፣ ልቀቀኝ፣
ተይ ተረጋጊ፣
በሩ ፊት ለፊት ጠብቀው። እሺ፣ እኔ ላለቃዬ ደውዬ እመለሳለሁ። እሺ።
ልቀቀኝ፣ ልቀቀኝ፣ እንዳትነካኝ፣ ልቀቀኝ፣ እንደው ልቀቀኝ።
ተረጋጊ።
በጣም አመሰግናለሁ። ጥሩ ሰዓት ላይ ነው የተገናኘነው።
ብዙ ነገሮች ገዝተሻል።
በረሃብ ብዛት እንድትታመሚ አልፈልግም።
ግን ደግሞ ምግቤን ራሴ መግዛት እችላለሁ። እሺ
ውዴ፣ ምንድን ነው ችግሩ? አታካብጅ እንጂ። አሁን እሱን አቁሚና ነይ አጠገቤ ተቀመጪ። ነይ።
እሺ፣ ትንሽ ነገር ብቻ ነው የቀረኝ። ተረጋጊ።
አንድ አስፈላጊ ነገር ልነግርሽ እፈልጋለሁ ልጄ። ያው አሁን ሕፃን ልጅ አይደለሽም፣ በጣም ትልቅ ልጅ ሆነሻል። በዛ ላይ ደግሞ አግብተሻል። ይሄ ነገር አንቺ ላይ ተጽዕኖ ይኑረው አይኑረው አላውቅም። ነገር ግን አሁን ላይ አባትሽን ለመፍታት ወስኛለሁ።